ሰላም ተመልካቾች፣ ዛሬም በአዲስ ቪዲዮ ተመልሰናል። ታዲያ በዛሬ ቪዲዮ በዓለማችን ዙሪያ ከሚገኙ ያልተለመዱ አይነት እስር ቤቶች አራቱን ለማየት ወደናል። ታዲያ እንደ ሁልጊዜውም like በማድረግ ቪዲዮን እንጀምረው። ሳን ፔድሮ እስር ቤት በቦሊቪያ የሚገኘው እስር ቤት በሀገሪቱ ካሉ እስር ቤቶች በጣም ሰፊው ሲሆን ምናልባት ይህንን ምስል ስታየው እስር ቤቱን አጋናችሁን ያሰባችሁት። ነገር ግን እስር ቤቱ ይህንን ነው የሚመስለው። ትናንሽ የጋራ መኖሪያ ቤቶች ያሉበት ትንሽ ከተማ ነው የሚመስለው። በእርግጥ ግን እስር ቤቱ የራሱ ጠባቂዎች ያሉት ሲሆን የትኛውም እስር ቤት ላይ የማይደረግ ነገር ይደረጋል። ምን ካላችሁኝ እስረኞቹ ከገዛ ቤተሰባቸው ጋር ነው የሚኖሩት። በእርግጥ አንድ ወንጀለኛ ወይም አንዲት ወንጀለኛ ወደ እስር ቤቱ ሲገቡ ቤተሰቦቻቸውን ወደዚህ ቦታ የማምጣት ግዴታ የለባቸውም። በዚህ እስር ቤት ከ3000 በላይ ወንድም ሴትም እስረኞች ያሉ ሲሆን እዛው እስር ቤት ውስጥ የስራ እድል ያገኛሉ። ያ በጣም ጥሩ ነው ልትሉ ትችላላችሁ። ነገር ግን እስር ቤት ነው። የዚህ እስር ቤት አስከፊው ገጽታ የአደንዛዥ እጽ ዝውውር ነው። ሄልደን እስር ቤት የሚገኘው በኖርዌይ ሲሆን ዓለማችን ላይ ከሚገኙ እስር ቤቶች መካከል ቅንጡ የሆነ ለእስረኞች በጣም የተመቸ እስር ቤት ሲሆን የእስረኞቹ አያያዝ የወንጀለኛ አይነት ሳይሆን ለ vacation የመጡ እንግዶች ነው የሚመስሉት። ጣፋጭ ምግብ፣ ትኩስ ቡና፣ ከፈለጋችሁም ቴሌቪዥን። ስገምት ስለኛ ሀገር እስር ቤቶች እያሰባችሁ ነው። ማሰባችሁን አቁሙ። እኛ ሀገር አይደለም ወንጀል ሰርተን ሰላማዊ ሰው ሆነን እንኳን ይህንን አናገኝም። ስለዚህ ስለኛ ሀገር ማሰባችሁን አቁሙ። እዚህ እስር ቤት ታስሮ የነበረ አንድ ወንጀለኛ ስለ እስር ቤቱ ቃለ መጠይቅ ሲደረግለት እንዲህ ብሎ ነበር። ያ እስር ቤት በእርግጥ ምቹና ቅንጡ የሆነ ሲሆን እስር ቤት ለማለት እንኳን የሚከብድ ቦታ ነው። ነገር ግን እዛ ቦታ ላይ የምንኖረው ሰላማዊ ሰዎች ሳንሆን ወንጀለኞች ነን። ወንጀለኞች ባሉበት ቦታ ደግሞ ጸብ ይኖራል፣ ብዙ ጊዜም የግድያ ሙከራ ይደረጋል ብሎ ተናግሮ ነበር። ካንቶ ግራንዴ እስር ቤት የሚገኘው በፔሩ ሲሆን በአንድ ሰሞን የራሱ ጠባቂዎች የነበሩት እስር ቤት ነበር። ግን ከወንጀለኞቹ መሃል The Shining Path የሚባል የኮሚኒዝምን አስተሳሰብ የሚከተሉ ጥቂት ሰዎችን የያዘ ቡድን ነበር። Shining Path ማለት አንጸባራቂው መተላለፊያ ማለት ነው። የቡድኑ አባላትም ወደ እስረኞቹ ማንጸባረቅ ጀመሩ። ቀስ በቀስም እስር ቤቱን ለመቆጣጠር በማቀድ ጸብ በማስነሳት ጠባቂዎቹን አባረሩ። የተገደሉም አሉ። ተሳካላቸውና እስር ቤቱን ተቆጣጠሩት። በዚህ እስር ቤት እስረኞቹን ስለ ማርክስ፣ ማኦ እና ሌኒን ማስተማር ጀመሩ። እናም ነገሮችን እንዴት ማሳደግ፣ ምግብ እንዴት መስራት እንዳለባቸው
እናም የጦር መሳሪያ እንዴት እንደሚያዘጋጁ።
ፔሩ ሙስናን የሚሰሩ ብዙ ባለስልጣናትና ፖሊሶች ያሉባት አገር እንደመሆኗ ነገሩ ችላ ተብሎ ነበር። ከጊዜ በኋላ ግን አዲስ ጠቅላይ ሚኒስትር ሲሾም ችግሩን ለመፍታት የሀገሪቱ መከላከያ ሰራዊት ከእስር ቤቱ አመፀኞች ጋር ባደረገው ጦርነት እስር ቤቱ በሀገሪቱ መንግስት ቁጥጥር ስር ሊሆን ችሏል። የብዙ ሰዎች ሕይወት ቢጠፋበትም ማለት ነው። Stanford Prison Experiment። ሳይንቲስቶች ስለሆነ ነገር ጥናት ሲያደርጉ የተለያዩ ነገሮችን በመሞከር ጥናታቸውን ያረጋግጣሉ። የስታንፎርድ ዩኒቨርሲቲ ደግሞ አንድ የማጠናው ነገር አለ ብሎ በጎ ፈቃደኛ የሆኑ ተማሪዎቹ ላይ ጥናቱን እያደረገ ይገኛል። ጥናቱ ያልተለመደ አይነት ሲሆን ተማሪዎቹን ልክ እንደ ወንጀለኛ ዩኒቨርሲቲው ባዘጋጀው እስር ቤት እንደ ማንኛውም ወንጀለኛ ይቀጣሉ። እዚህ ጋር ቀልድ ብሎ ነገር የለም። ልውጣ ማለት አይቻልም። ከቻሉ ሰብሮ ማምለጥ እንጂ። ዩኒቨርሲቲው እያጠናሁ ነው የሚለው ስለ እስረኞች ስነ ልቦና ነው። የእስረኞቹ ስቃይ ግን ከእውነተኞቹ የባሰ ነው። የጠባቂዎቹ ማሰቃየት ደግሞ የሌለ ነው። ግን ይህንን ሁሉ ተቋቁሞ ያለፈ ተማሪ እድለኛ ነው። ለስራው ዳጎስ ያለ ገንዘብ ያገኛል። እናንተ ብትሆኑ ለገንዘብ ብላችሁ ወደዚህ እስር ቤት ትገቡ ነበር? ሀሳባችሁን comment ላይ ጻፉልኝ። ለዛሬ ይህንን ነበር ያቀረብኩላችሁ። ከተመቻችሁ like ብታደርጉት አይጎዳችሁም። በዚህ ቻናል የሚያስገርሙ፣ የሚያስደነግጡና ለማመን የሚከብዱ ሁነቶችን ከዓለም ዙሪያ ታገኛላችሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው።